በ content creation ህይወታችሁ መለወጥ የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። ባለፈው ዮናስ የሚያዘጋጀው ወርክሾፕ ላይ ፊት ለፊት ተገኝቼ ነበርና ያልመጣችሁ ሰዎች እያንዳንዱ ነገር note ስለያዝኩኝ አይጋችሁ። ዛሬ በዚህ ቪዲዮ ስለሱ ሙሉ የምናወራ ይሆናል። So ለማታውቁኝ አቤጽ እባላለሁ። ከ3 ዓመት በላይ የ video editing experience አለኝ። If you're interested family መሆን ትችላላችሁ። ወደ ስድስተኛው ደግሞ body language። ብዙ ጊዜ እኔ የማስተውለው ነገር ምንድን ነው፣ even back in the days high school እያለው ሰዎች ይሄ presentation ሲሰጣቸው ምን ያደርጋሉ? ወይ እንደዚህ ያደርጋሉ፣ ወይ የሆነ እንደዚህ ከኋላ እጃቸውን ያደርጋሉ፣ something like that የሆነ ነገር። So content ላይ ስንመጣ እንደዚህ ማድረጋችሁ የሆነ እንደዚህ አቅራቢ፣ አንዴ ላሳያችሁ፣ እንደዚህ አቅራቢ ምናምን ነገር እያላችሁ it's like ማድረግ ትችላላችሁ። የሆነ አንዳንድ ሰው ዜና ወይ እንደዚህ ያደርጋል ወይ የሆነ ብቻ በቃ like unnatural የሆነ ታደርጉታላችሁ። So be more natural፣ በቃ natural ሁኑ። It's like እኛ ከእናንተ ጋር relate የምናደርገው natural ስትሆኑ ነው። የራሳችሁ ያላችሁን ነገር ስትሰጡ ነው። That's it። እኔ እንደዚህ ነው ያለኝ፣ በቃ እኔ ትንሽ ነኝ፣ በቃ ትንሽነቴን ከተቀበላችሁ ተቀበላችሁ፣ ካልተቀበላችሁት ደግሞ ምንም ማድረግ አልችልም፣ እቀጥላለሁ። That's it። That's the mentality you have to have ማለት ነው። ገብቶሃል አይደል? So እጃችሁን እንደዚህም ከሆነ እንደዚህም ከሆነ whatever በቃ እንትን አትበሉት፣ አታግዱት። It's like አንዳንዴ ደግሞ ምን አለ መሰላችሁ፣ የሆነ ጊዜ sister ኤ እንትን እያደረገች present እያደረገች intimate ሆና እያወራች ነው ከምታወራው ነገር ጋር ነው። ምን አለች? የኦዞን መሸንቆር ምናምን ነገር ነው። በቃ አንዳንዴ ሊገልጽላችሁ ከቻለ ግዴታ ነው፣ ግለጹ። Be more natural፣ natural አድርጉት። Like እንደዚህም ከሆነ እንደዚህም ከሆነ ኪሳችሁ ውስጥ መክተት ካለባችሁ whatever the case ብቻ እናንተ natural እንድትሆኑ የሚፈልገው። Body language በጣም አስፈላጊ እንደሆነ ተረድታችኋል ማለት ነው። ወደ ቀጣይ እንሄዳለን። ቀጣዩ ምንድነው? በ emotion ማውራት። So አንዳንድ ሰው በጣም የሚያናድኝ ዜና አቅራቢ ይመስል በእውነቱ ከሆነ ማለት ነው የሚቀርብ ሰው እንደ ዜና አቅራቢ የሆነ emotion ኣችሁን express ግዴታ አታርጉ ያላችሁ የለም። So አሁን የሆነ በጣም ተናድጃለሁ ምናምን ነገር this is emotion። So የሆነ ደስ እያላችሁ ከሆነ ደስ እያለ በቃ የሆነ feeling በቃ ከሰው ጋር ነው at the end of the day የምታወሩት፣ ከሰው ጋር connect እያደረጋችሁ በመጣችሁ ቁጥር ነው በቃ subscriber ምናምን ማግኘት የምትጀምሩ፣ ሰዎች በዛ በኩል ስለሚገባቸው ማለት። ቀጣዩ ደግሞ ምንድን ነው? እረፍት መውሰድ። እኔ editor በጣም በቃ በጣም aggressive ነኝ። ላይ cut ላይ ምናምን ነገር በጣም aggressive ነኝ። Cut cut አድርጌ አይበቃኝም፣ ገና J cut ምናምን እጠቀማለሁ። የሆነ ሰዎች መረጃውን ቶሎ በቃ አግኝተው መውጣትም ካለባቸው እንዲወጡ ምናምን ነገር። ግን የሆነ ሰዓት ላይ ምን ተረዳው መሰላችሁ? It's like እሱም በሌላ content እመጣበታለሁ። ግን just ጨረፍታ ብነግራችሁ እንደዚህ የሆነ አረፍ እያልኩ ምናምን ነገር መሀል መሀል ላይ ምናምን እንጂ አንዳንዴ አረፍ እያላችሁ ይሄ የእሱ ሀሳብ ነው የኔ አይደለም። አረፍ እያላችሁ like መሀል ላይ አንዳንድ ሰዎች ምን አለ መሰላችሁ፣ ቶሎ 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 በቃ ካሁን ካሁን ጨረስኩ ጨረስኩ ምናምን ነገር እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ የሆነ somehow እንደዚህ መሀል ላይ ክፍተት ስታደርጉ ለ editor ም at least ይመቻል። ለ editor ም so እናንተም አንደኛ idea ችሁን ትገልጻል፣ editor ም ይመቻል። ብቻ ብዙ ጥቅም ነው ያለው። So እረፍት አድርጉ። የሆነ አንዳንዴ ሀሳባችሁንም እንደዚህ መሰብሰባችሁ በጣም ለእናንተ ይጠቅማችኋል። ቀጣይ የምታወሩትን አይደለም ቀጣይ የምታወሩትን ቀጣይ ቀጣይ የምታወሩትን already like አውቃችሁ ስለሆነ እያወራችሁ ያላችሁ እንደዚህ እንደዚህ ነው። ከዛ የሆነ መሀል ላይ natural የሆነ gap አለ። Awkward silence እና natural የሆነ gap ለዩ። So unnatural የሆነ gap ከሆነ awkward silence ይባላል። የሆነ awkward ይሆናል ሰዎች የሆነ moment ማለት ነው። So እሱኛውን just naturally ም ደግሞ እናንተም ታውቁታላችሁ። አንድ ደቂቃ ለምን ዝም አትሉ? አንዳንድ ሰዎች ማለት ነው it's like social media ላይ ስታያቸው በጣም የምሬ ነው በቃ የሆነ ታታታታ አድርገው የሚገርም እንትን መልእክት ያስተላልፋል። እስቲ እነሱን ፖድካስት ላይ ጋብዟቸው። Even podcast ላይ ራሱ like cut ይደረጋል። እንዲህ ፊት ለፊት አውራቸውና የምርም ይሄ የሆነ genuine የሆነ ሀሳባቸውን እንትን በሉ። Content ላይ ሲሆን አንዳንዴ 1 ደቂቃ 2 ደቂቃ ዝምታ ራሱ ሊኖር ይችላል። ወይም ደግሞ የሆነ የሆነ ነገር ካወራችሁ በኋላ ከዛ እንዲህ ከዛ like በ editing ይስተካከላል፣ continuous ይሆናል ማለት ነው። እሱኛውን ተረዱ። የሚስተካከል ነገር ላይ just ማስተካከል በሚችሉበት መንገድ ማስተካከል ነው እንጂ just የማይስተካከለው ላይ ብቻ focus አድርጉ ለማለት ነው። እንቀጥል። ሌላኛው ደግሞ ምንድነው? መልእክቱን መከፋፈል ይላል። በቃ bullet point, that's it። Bullet point በጣም የሚገልጽልኝ ነገር ምንድነው? Bullet point ሰው relate እንዲያደርግ ከኔ ጋር ምንድነው ማድረገው? እኔ content ስሰራ Content ኡን በጣም ለማጥናት ሞክሩ። አሁን ለምሳሌ አንዳንድ አፋጣኝ content ኦች ምናምን ቶሎ ቶሎ መ post፣ like ዛሬ አዲስ ነገር ቢፈጠር ዛሬ ቶሎ ካል post ኩኝ ያ ነገር የሚቀዘቅዝ አይነት ነገር ከሆነ መረጃ ይዤ ቶሎ ለመለማመድ እሞክራለሁ። ወዲያው ወደ content ይቀየራል። ግን በሳምንት ሁለቴ ምናምን upload እየተደረገ ከሆነ like ለመለማመድ ጊዜ ያላችሁ፣ script write ለማድረግ ጊዜ ያላችሁ፣ ለብዙ ለብዙ ነገር ጊዜ ያላችሁ፣ ለሁሉም ነገር ጊዜ ያላችሁ ማለት ነው። So ምንድነው ማድረግ ያለባችሁ? አሁን ለምሳሌ እኔ በ point ነው የከፋፈልኩት። እዚህ ጋር ምን ይላል መሰላችሁ? ሰባተኛ ይልና በ emotion ማውራት ይላል ማለት ነው። So ሰባተኛ በ emotion ማውራት ሲል already በ emotion ማውራት የሚለው ነገር ጋር ስደርስ okay እንደዚህ ማለት ነው ዋና point ኡ። ከዛ ሁለተኛ፣ ሶስተኛ እንዲህ like እየከፋፈላችሁ ታስቀምጣላችሁ ማለት ነው። እዛ point ጋር ስትደርሱ like ዝቅ እያላችሁ ታዩትና okay አስታወስኩት ትሉና ማውራት ትችላላችሁ ማለት ነው። So bullet point ተጠቀሙ። ቀጣዩ ደግሞ ምንድነው? ይሄ so እና ምናምን የሚባሉ ደግሞ አያያዦችንም ተጠቀሙ። አሁን ለምሳሌ እሱ ምናምን ነገር ብላችሁ ስትጀምሩ የሆነ unnatural unnatural። So በተቻለ መጠን content create ስታደርጉ natural ለመሆን ሞክሩ። መሀል ላይ ሀሳብ ከጠፋብን so ብለን እንቀጥላለን፣ ወይ ደግሞ ስለዚህ ብለን እንቀጥላለን። በተመቻችሁ መሄድ ትችላላችሁ። ሌሎችንም እናንተ በሚመቻችሁ መንገድ መጠቀም ትችላላችሁ ማለት ነው። ቀጣዩ ምንድነው? ይሄ ሀሳብ የመጨረሻው ነው። ምንድነው? ቢበላሽም ችግር የለውም። አንዳንድ ሰዎች ማለት ነው በጣም በቃ አንዳንድ ሰዎች እያልኩ አወራለሁ። እኔ basically relate የማደርገው ምንድነው? የሆነ content እየሰራሁ ምናምን ነገር ትንሽ ነገር እኮ ትንሽ ነገር የተበላሸ ትንሽ ስህተት ነው፣ ግን ድጋሚ ድገመው፣ ድጋሚ ድገመው፣ የሆነ የሆነ ነገር ድገም ምናምን ነገር በቃ like ቢበላሽም ችግር የለውም ማለት ችግር የለውም ያህል እያንዳንዱን detail ኦች። Plus ደግሞ ምንድነው attention to detail የሚባለው ነገር አለ። ጥሩ አይደለም እያልኩ አይደለም፣ ግን attention to detail ጋር ስትመጡ ምንድነው ጊዜ ይፈልጋል። ጊዜ ይፈጅባችኋል። ብዙ ጊዜ ከፈጀባችሁ ደግሞ content create አታደርጉም። በፈለጋችሁት በ schedule ባደረጋችሁት ቀን upload አታደርጉትም። So like ሰው ናችሁ፣ ቢበላሽም ችግር የለውም። That's it በቃ። ኦ እንትና እኮ እንደዚህ እንደዚህ ተበላሸበት፣ ምን ይጠበስ እና ምን ይጠበስ፣ ቀጣይ ታስተካክላለህ፣ አለቀ በቃ። ምን ገብቶሃል አይደል? So attention to detail መስጠታችሁ ትክክል አይደለም እያልኩ አይደለም፣ ግን manageable በሆነ መልኩ it's like ከ normal schedule ኣችሁ መራቅ የለበትም ማለት ነው። ራሳችሁን manage ማድረግ አለባችሁ። Attention to detail መስጠት አለባችሁ፣ ግን ደግሞ somehow ፕሮጀክታችሁን በማይነካ መልኩ ማለት ነው። እንዲህ ካልን ደግሞ መጨረሻ ላይ tip ልስጣችሁ። Content create አድርጉ። That's it በቃ create ከማድረግ ነው እንትን ይሄ የራሴ experience ነው። Content create ከማድረግ ነው በቃ የምትለማመዱት። ነገርኳችሁም፣ ኮርስ ሰጧችሁም፣ ምንም አረኳችሁ ምንም አረኳችሁም it doesn't matter እናንተ create አድርጋችሁ እስካልተለማመዳችሁ ድረስ ማለት ነው። መጽሐፍ የሚያነብ ሰውና የምር መጽሐፉን የሚተገብር ሰው አንድ አይደለም። ጂም የሚሰራ ሰውና ስለ ጂም የሚያነብ ሰው አንድ አይደለም። ያኛው በ9 ወሩ ግብዳ ይሆናል፣ ያኛው በ9 ወሩ ግብዳ ይሆናል ማለት ነው። እና ደግሞ የትንሽዬ content መጀመር ጥሩነቱ ምንድነው? ማንም አያችሁ ፈለግ ያለመቸገር በቃ የሆነ free ሆነ relaxed ሆነ ምናምን ነገ እንደዚህ ነበርኩ ድሮ አሁን እንደዚህ ነኝ። ለሰው መማሪያ ነው፣ ለእናንተም inspiration ይሆናል። ኦ ከዚህ እዚህ መጣሁ፣ that's it በቃ that's good። So ማንም አይመለከታችሁም። Start creating አንድ ቀን እስኪመለከታችሁ ድረስ። አንድ content መጥቶ እናንተን life ከመቀየሩ በፊት እናንተ እስክትደርሱ በቃ እሱ practice አድርጉ። የሆነ ነገር መስራት ካለባችሁም ስሩ። መጨረሻ ላይ ምንድነው የምለው? Start creating content, you are one video away ማለት ነው። እስካሁን ድረስ ስለተከታተላችሁ እናመሰግናለን። So እስካሁን ከቆያችሁ ደግሞ የምር መለወጥ ትፈልጋላችሁ ማለት ነው። So subscribe አድርጉና ቤተሰብ ሁኑ። እንግዲህ ከዚህ በኋላ በጣም ብዙ ቪዲዮዎች አሉ የምንለቃቸው፣ የምር የምትጠቀሙበታላችሁ። በሌላ ቪዲዮ እንገናኛለን።